አሸባሪውን የትህነግ ወራሪ ኃይል በመደምሰስ ከሌሎች የጸጥታ አካላት ጋር በመቀናጀት ትልቅ ጀብድ መፈጸሙን በማይጠምሪ ግንባር የሚገኙ የፋኖ አባላት ተናገሩ። ፋኖ ማለት መደራጀት ነው፣ ፋኖ ማለት ሕግን ማክበር ነው ያሉት ፋኖዎቹ የህብረተሰቡ ደጀንነት ተጠናክሮ እንዲቀጥልም ጠይቀዋል። ኃይሉ መላክ ከማይጠምሪ ግንባር ዝርዝር ዘገባ አለው።
አሸባሪው የትህነግ ወራሪ ኃይልን ለማጥፋት የመምህርነትን ሙያውን ትቶ በፋኖ አደረጃጀት ውስጥ ገብቷል። ሁሉም ነገር ያለ ሰላም ከንቱ ነው። ሁላችንም የክተት ጥሪን በአግባቡ ተርጉመን አሸባሪውን ለመደምሰስ መረባረብ አለብን ይላል መምህር አንተነህ ድረስ።
አንዱ ቢሮውን ከፍቶ የሚሰራበት፣ አንዱ ደግሞ ወጥቶ የሚታገልበት አይደለም። ሁሉም ቢሮውን ዘግቶ ቢያንስ እንኳ ሆስፒታልና አንዳንድ እንትኖችን ትቶ ሌላው ተዘግቶ ወደ ዘመቻ መምጣት አለበት። የሰለጠውም አካል መሳሪያ ተሰጥቶት ወደ ዘመቻ መምጣት መቻል አለበት። አገር ሲባል፣ ዘመቻ ክተት ሲባል የተወሰነ ቡድን ሂዶ የሚሞት የተወሰነው ከቤቱ የሚቀመጥበት አይደለም። ትርጓሜው የክተት ትርጓሜው ራሱ መስተካከል አለበት። ስለዚህ ክተት ሲባል ሁሉም ሂዶ ጠላትን አሸንፎ ተመልሶ ወደ ቤቱ መምጣት መቻል አለበት።
አሸባሪው የትህነግ ወራሪ ኃይል የሚያሰልፋቸው ህጻናት ዓላማቸው ምን እንደሆነ እንኳን አያውቁም። ለአማራ ሕዝብ ብቻ ሳይሆን የምንታገለው ምንም ለማያውቁት በአሸባሪው ለጦርነት ለሚማገዱ ህጻናት ጭምር ነው ብለዋል ፋኖ ስጦታው ዳኘው።
የ14፣ የ12፣ የ13 ዓመት ህጻናቶች አሉ። እነዚህ ህጻኖች አላማው ገብቶት አይደለም እየታገለ ያለው፣ በዱላ እየተደበደቡ ከሰውነታቸው ላይ በግድ እየተገፉ ከነጫማ እንኳ ሳይኖራቸው እየተገፉ እየመጡ እጅ እየሰጡ ይዘን እያናገርናቸው ነው። ስለዚህ እኒህን ሁሉ ነው ነፃ የምናወጣው እኛ።
ፋኖ ከህዝቡና ከመንግስት ጋር በጋራ በመተባበርና በመቀናጀት ትልቅ ድል እያስመዘገብን ነው ያለው ደግሞ ፋኖ ዮናስ ንጉስ ነው።
ፋኖ ከመንግስትና ከህዝብ ጎን ሆኖ ግዳጁን እየተወጣ አመርቂ ድል እያስመዘገበ ቆይቷል። በአሁኑ ሰዓትም ከተደበቀበት አንሰራርቶ ለመውረር ባደረገው ጥረት ደግሞ ከፍተኛ ድል እየተጎናጸፍን ነው የምንገኘው። በርካታ ምርኮኞች አሉ። በርካታ የጦር መሳሪያዎች ተማርኳል። በብዙ አውደ ግንባሮች ተገኝተናል። ከፍተኛ ድል አስመዝግቧል። ጠላትን ማርኳል። ጠላትን ከቦታው እንዲነቅል አድርጓል።
ፋኖ ማለት መደራጀት ነው። ፋኖ ማለት ህግን ማክበር ነው ያሉት አርበኛ ደረጀ በላይ ፋኖ በጸጥታ መዋቅር ውስጥ ተደራጅቶ ሊንቀሳቀስ ይገባል ብለዋል።
ፋኖ አደረጃጀቱ ሊገደብ አይገባም። ፋኖ ያው ትልቁ የአማራ ሞተር ነው። ፋኖ መደራጀት እንደሚኖርበት ጠንቅቆ የአማራ ሕዝብ ሊያውቅ ይገባል። ፋኖ በፋኖነት ብቻ ሳይሆን በልዩ ኃይል ስልጠና መካተት አለበት፣ በመከላከያ መካተት አለበት። ራሱን ችሎም ደግሞ በሚሊሻና በፋኖ መደራጀትና ራሱን ማጠንከር አለበት።
አሁን የምንገኘው እንግዲህ በማይጠብሪ ግንባር ከጀግናው የቁርጥ ቀን ልጅና ለሕዝብ ቀኝ እጅ ከሆነው ከፋኖ አባላት ጋር ነው። እንግዲህ እነዚህ የፋኖ አባላት የአማራን ሕልውና ብቻ ሳይሆን የኢትዮጵያን ሕልውና በማስጠበቅ ግንባር ቀደም እየተፋለሙ አሸባሪውን የትህነግ ወራሪ ኃይል አማራን ለማጥፋት አስቦ ቢንቀሳቀስም ትናንትም ቢያስበውም ዛሬም ቢያስበውም ነገም ቢያስበውም በእነዚህ የቀኝ የህዝብ ልጆች ድባቅ እየተመታ እግሬ አውጪ ብሎ እየፈረጠጠ ይገኛል። እነዚህ የፋኖ አደረጃጀቶች አባላቶች ከጀግናው መከላከያ ሰራዊት ጋር ከልዩ ኃይል ከሚሊሻው ጋር በጋራ በመቀናጀት ድል እያደረጉልን ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ነኝ ከማይጠብሪ ግንባር።